እንደነዚህ አይነት ፊልሞችን ሰርቶ ለእናንተ ለማቅረብ ብዙ ልፋት አለውና እናንተም ይህንን በመረዳት ቪዲዮውን like፣ ቻናሉን subscribe በማድረግ እንድታግዙን በትህትና እንጠይቃለን። ፊልሙ የሚጀምረው በኒውዮርክ ከተማ ሰዎች ፓርክ ውስጥ እየተዝናኑ እያሳየን ነው። ነገር ግን በድንገት ሰዎቹ እንግዳ የሆነ ባህሪ ማሳየት ይጀምራሉ። ቃላቶችን እየደጋገሙ መናገርና ወደ ኋላ መሄድ ይጀምራሉ። አንዳንዶቹ ደግሞ መጮህ ይጀምራሉ። ሁለት ጓደኛማቾች አግዳሚ ወንበር ላይ ተቀምጠው እያለ በድንገት አንደኛዋ ሴት በፀጉር ማስያዣ ራሷን ታጠፋለች። በግንባታ ቦታ ላይም ሰራተኞች እረፍት እያደረጉ እያለ ከፎቅ ላይ አንድ ሰራተኛ አጠገባቸው ይወድቃል። እነሱም ድንገተኛ አደጋ ነው ብለው ቢያስቡም ብዙም ሳይቆይ ድጋሚ ሌላ ሰው ይወድቃል። ሰራተኞቹም ተደናግጠው ወደ ላይ ሲመለከቱ ፎቅ ላይ ያሉት ሰራተኞች በሙሉ ራሳቸውን ለማጥፋት እየዘለሉ እንደሆነ ይገነዘባሉ። ሁሉም ሰራተኞች አንድ በአንድ ወደ ታች ወድቀው ያልቃሉ። ፊታቸውም ላይ ምንም አይነት ስሜት አይታይባቸውም ነበር። በአንድ ትምህርት ቤት ውስጥም የሳይንስ መምህር የሆነው ኤሊዮት ለተማሪዎቹ በአንድ ወቅት በመላው ሀገሪቱ በሚሊዮን የሚቆጠሩ ንቦች የጠፉበትን ጊዜ እየነገራቸው እያለ አንደኛው ተማሪ ሳይንስ ራሱ የማያብራራቸው እና እኛ ሙሉ ለሙሉ የማንረዳቸው ክስተቶች ሁልጊዜ እንደሚኖሩ ይናገራል። በዚህም ሀሳብ ኤሊዮት ይስማማና ሚስጥራዊ የሆኑ ክስተቶችን ከተማሪዎቹ ጋር እየተወያየ እያለ ኤሊዮት ወደ ድንገተኛ የስብሰባ ክፍል ሲጠራ ውይይታቸው ይቋረጣል። ወደ ስብሰባው አዳራሽ እየሄዱ እያለ ኤሊዮት ወደ ሌላ ክፍል ሲመለከት ተማሪዎቹ በስልካቸው ላይ የሆነ ነገር ተመልክተው ሲደነግጡ ይመለከታል። ወደ ስብሰባው ሁሉም ሰራተኞች ከተሰበሰቡ በኋላ ርዕሰ መምህሩ ከተማው በድንገተኛ ሁኔታ ውስጥ እንዳለና አሸባሪዎች በፓርክ ውስጥ እንግዳ የሆነ ጋዝ እንደለቀቁ ይነግራቸዋል። ይህም ጋዝ ሰዎች ራሳቸውን መቆጣጠር እንዳይችሉ ያደርጋቸዋል። በመላው ከተማውም ትምህርት ቤቶች እንዲዘጉ ተደርጓል። ተማሪዎቹም ትምህርት እንደሌለ ተነግሯቸው ወደ ቤታቸው ይሄዳሉ። ኤሊዮት ወደ ቅርብ ጓደኛው መምህር ጁሊያን ጋር ይሄዳል። የጁሊያን እናት በፊላደልፊያ ውስጥ ብትሆንም ደውላ እንዲጠነቀቅና ቤተሰቡን ይዞ ወደዚህ እንዲመጣ ትነግረዋለች። ኤሊዮትና ሚስቱ አልማም ወደ ፊላደልፊያ ተጋብዘው ነበር። በቤት ውስጥም አልማ ቁጭ ብላ እያለ ጆይ ከተባለ ሰው ስልክ ይደወልላታል። እሷም ተደናግጣ ማናገር ስላልፈለገች ስልኩን ዘግታ ስለሚሞቱ ሰዎች ለማወቅ ዜና ትከፍታለች። ብዙም ሳይቆይ ኤሊዮት ይመጣና ከተማውን ለቀው መሄድ እንዳለባቸው ይነግራትና ተያይዘው ወደ ባቡር ጣቢያ ይሄዳሉ። እዛም ጁሊያን ከልጁ ጄስ ጋር እየጠበቃቸው ነበር። ኤሊዮት በሰዓቱ ቢደርስም አልማ ግን በትራፊክ ምክንያት ዘግይታ ትደርሳለች። በዚህም ምክንያት የመጀመሪያው ባቡር ያመልጣቸውና በቀጣዩ ለመጓዝ ይገደዳሉ። በባቡር ጣቢያው ቴሌቪዥን ላይም ዜና አቅራቢው የአስክሬን ምርመራዎች ተደርገው መርዙ የተፈጥሮ ውህድ መሆኑን ይገልጻል። ጁሊያን የኤሊዮትና የአልማ ጋብቻ ላይ ችግር በመጥቀስ አስተያየት ሲሰጥ አልማ በዚህ በጣም ትናደዳለች። ይህ በእንዲህ እንዳለ በፊላደልፊያ ውስጥ የሚገኝ አንድ ፓርክ ውስጥ አንድ ፖሊስ የትራፊክ መጨናነቅን ለመቀነስ እየሞከረ እያለ ንፋሱ በፓርክ ውስጥ ድንገት ሲነፍስ ሰዎቹ ባሉበት ይቆማሉ። እናም ፖሊሱ ሽጉጡን አውጥቶ ራሱን ያጠፋል። አንድ የታክሲ ሹፌርም ከመኪና ወጥቶ የፖሊሱን ሽጉጥ በመውሰድ ራሱን ያጠፋል። የሆነች ሴትም መጥታ ሽጉጡን አንስታ እሷም ተመሳሳዩን ነገር ታደርጋለች። ትዕይንቱም ወደ እነ ኤሊዮት ይወስደናል። እነሱም በባቡር ውስጥ ነበሩ። አልማ ከጆይ ስልክ ይደወልላታል። በመጨረሻም ስልኩን አንስታ ሁለተኛ እንዳይደውልና የነበራቸው ግንኙነት ምንም እንደነበር ትነግረዋለች። እሱም መርዙ በፊላደልፊያ ውስጥ መሰራጨቱን ይነግራታል። ሌሎች ተሳፋሪዎቹም ለቤተሰቦቻቸው ሲደውሉ ሌሎች ከተሞችም በቫይረሱ እየተጠቁ እንደሆነ ይነገራቸዋል። ባቡሩም ትንሽ እንደተጓዘ በፔንሲልቬኒያ ውስጥ ይቆማል። ሰራተኞቹም ለተሳፋሪዎቹ የሁሉም ባቡር አገልግሎት ስለተቋረጠ ይህ የመጨረሻ ማቆሚያ መሆኑን ይነግሯቸዋል። በአቅራቢያቸውም አንድ ትንሽ የገጠር ከተማ ስላለ ወደዚያ ሄደው ምግብ በመመገብ ላይ ያሉ በቪዲዮ ላይ አንድ ሰውዬ በፊላደልፊያ የእንስሳት ፓርክ ውስጥ ገብቶ ራሱን በአንበሳ ሲያስበላ ይመለከታሉ። ዜና ላይም ክስተቱ በሰሜን ምስራቅ አካባቢ እየተከሰተ እንደሆነና በትናንሽ ከተሞች ላይ እየተስፋፋ መሆኑን እየገለጸ እያለ መብራቱ ሲቋረጥ ሰዎቹም በመደናገጥ ከቦታው ለማምለጥ መኪናቸውን አስነስተው መሄድ ይጀምራሉ። ኤሊዮትና አልማም እርዳታ ለመጠየቅ ቢሞክሩም ሳይሳካላቸው ይቀራል። ነገር ግን ሁለት በዕድሜ ገፋ ያሉ ጥንዶች አብሯቸው እንዲመጡ ይጋብዟቸዋል። ኤሊዮትም ለመሄድ ጁሊያንን ይጠራዋል። ነገር ግን ጁሊያን ሚስቱን ለማግኘት ፈልጎ ጄስን ከነ ኤሊዮት ጋር ትቷት ወደ ፕሪንስተን ከሚሄዱ ሰዎች ጋር ተቀላቅሎ ይሄዳል። ከአፍታ ቆይታም በኋላ ጥንዶቹ እቃዎቻቸውን ለመውሰድ ወደ ቤታቸው ይሄዳሉ። እናም ባልየው ለኤሊዮት ሰዎችን የሚገሉትን መርዞች የሚያሰራጩት እጽዋቶቹ እንደሆኑ ይነግረዋል።
ይህ በእንዲህ እንዳለ የነ ጁሊያን ቡድን ወደ ፕሪስተን ይደርሳሉ። እናም ቦታው በበሽታ መጠቃቱን ይገነዘባሉ። መንገድ ላይም ዛፎች ላይ የተንጠለጠሉ አስክሬኖችን ይመለከታሉ። በዚህም ጊዜ መኪና ውስጥ ያለችው ልጅ መጮህ ስትጀምር ጁሊያን ሊያረጋጋት ይሞክራል። ፊልሙም የመኪናው ጣሪያ መቀደዱን ያሳየናል። በድንገት መኪናው ይቆምና ሄዶ ከዛፍ ጋር ይጋጫል። ጁሊያንም ከመኪናው ወጥቶ በተሰበረ መስታወት ራሱን ያጠፋል። ትዕይንቱም ወደ እነ ኤሊዮት ይወስደናል። እነሱም መኪና ውስጥ ሆነው ሬዲዮ እያዳመጡ ነበር። ከከተማም ወጥተው ወደ ገጠር ሲደርሱ መንገዱ በብዙ አስክሬኖች መዘጋቱን ይመለከታሉ። ወደ ኋላ ተመልሰው በመሄድ ላይ እያሉ መስቀለኛው መንገድ ላይ ሲደርሱ ብዙ የመንገደኞች መኪኖች ቆመው ይመለከታሉ። ሰዎቹም ከመኪናቸው ወጥተው መንገዱ ወደ ተዘጋበት ቦታ ያመራሉ። ይህም በሁሉም አቅጣጫ በመርዙ መከበባቸውን ያሳያል። ኤሊዮትም ወደ ጁሊያን ሲደውል ስልኩ አልሰራ ይለዋል። ከዛም አልማ ከጆይ የተደረገላትን ጥሪ ይመለከታል። ማን እንደሆነ ሲጠይቃት ነገር ግን አልማ ማንም አይደለም ብላ ትመልስለታለች። በሌሎች መኪኖች ውስጥ ያሉት ሰዎች መርዙ የጀመረው በፓርክ ውስጥ እንደሆነ ሲናገሩ ኤሊዮት የእጽዋቶቹ ንድፈ ሀሳብ እውነት ሊሆን ይችላል ብሎ ያስባል። በዚህም ጊዜ አንዲት ሴት በፕሪስተን ከምትኖረው ልጇ ጋር በስልክ ትነጋገራለች። ልጅቷም በከተማ ውስጥ ያሉት ሰዎች በሙሉ መሞታቸውን ትነግራታለች። ልጅቷም ስትሞት ጥሪው ይቋረጣል። ኤሊዮትም በስልክ ውስጥ ንፋሱ ወደ መስኮቱ ሲገባ ይሰማል። ኤሊዮት ጁሊያን ሊሞት እንደሚችል ያስባል። ጄስ ዜናውን ስታውቅ ኤሊዮት ያጽናናታል። ከዛ በኋላ ወታደሩና ኤሊዮት ጥቃቶቹ የሚፈጸሙት ሰዎች በሚበዙበት ቦታ ስለሆነ ከመንገዱ ወጥተው መሄድ እንዳለባቸው ይስማማሉ። ሰዎቹም በሁለት ቡድን ተከፍለው ደህንነቱ ወደ ተጠበቀ ከተማ ለመሄድ ጉዞ ይጀምራሉ። በመጓዝ ላይ እያሉም አልማ ስለ ጆይ ትነግረዋለች። የስራ ባልደረባዋ እንደሆነና ምንም አይነት ግንኙነት እንደሌላቸው በመዋሸቷም የጥፋተኝነት ስሜት እንደተሰማት ትነግረዋለች። በዚህም ጊዜ ንፋሱ በድንገት መንፈስ ይጀምርና ከፊት የነበሩት ቡድኖች ቀጥ ብለው ይቆማሉ። ከዛም ወታደሩ ወደ ኋላ ይራመድና ሽጉጡን አውጥቶ ራሱን ያጠፋል። ሰዎቹም በመደናገጥ ላይ እያሉ ኤሊዮት ዝም እንዲሉ ይጮህባቸዋል። እናም እስካሁን ያለውን መረጃ ለመተንተንና ድምዳሜ ላይ ለመድረስ ሳይንሳዊ የሆነ ዘዴን ይጠቀማል። መርዙ በእጽዋቶች አማካኝነት እየተሰራጨ እንደሆነ ያስባል። ነገር ግን ንፋሱ የሚቀሰቀሰው ብዛት ባላቸው ሰዎች ላይ መሆኑንና ወደ ትናንሽ ቡድኖች መከፋፈል እንዳለባቸው ይነግራቸዋል። ከዛም በሶስት ትንንሽ ቡድኖች ተከፋፍለው በተለያየ አቅጣጫ መሮጥ ይጀምራሉ። ኤሊዮት፣ አልማ እና ጄስ ከሁለት ልጆች ጋር በመሆን ከቦታው ላይ ይሮጣሉ። ነገር ግን ምንም ያህል በፍጥነት ቢሮጡም ንፋሱ ይደርስባቸዋል። እነሱም መሮጥ አቁመው ፊታቸውን ይሸፍናሉ። በላያቸውም ላይ ንፋሱ ይነፍሳል። ነገር ግን እንደ እድል ሆኖ ምንም ነገር አልተፈጠረም። ከብዙ ሩጫ በኋላም ቡድኑ ወደ አንድ ትንሽ ከተማ ይደርሳሉ። እናም አንድ ቤት አግኝተው ቤት ውስጥ ገብተው ይደበቃሉ። ኤሊዮት አንደኛው ክፍል ውስጥ ተክል ተመልክቶ ቀስ ብሎ ወደ ተክሉ ሲጠጋ የፕላስቲክ ተክል መሆኑን ይገነዘባል። ቡድኖቹም ትንሽ እረፍት ካደረጉ በኋላ ሌሎች ሰዎች መጥተው ንፋሱ እንደገና ከመቀስቀሱ በፊት ቦታው ለቀው ለመሄድ ይወስናሉ። በመጓዝ ላይ እያሉም ሌሎች ቡድኖችን ይመለከታሉ። ነፋሱም በላያቸው ላይ ሲነፍስ ወዲያውኑ እንዲቆሙ ያደርጋቸዋል። አንደኛው ሰውዬ የሳር ማጨጃ ማሽኑን ለማስነሳት ሲል ማሽኑ ወዲያው ይገለዋል። የእነ ኤሊዮት ቡድን ለሰዓታት ከተጓዙ በኋላ በአንድ አጥር ላይ ሬዲዮ አግኝተው እየተላለፈ የነበረውን የአደጋ ጊዜ ስርጭት ከፍተው ሲያዳምጡ ሰዎቹ በፖሊሶች ለመወሰድ ወደ ምዕራብ ድንበሮች መሄድ እንዳለባቸው ይናገራል። አሁን ላይ ቡድኑ ወደፊት ለመቀጠል በጣም ደክሟቸዋል። እናም በጣም ርቧቸው ነው ያሉት። በመንገዳቸው ላይ አንድ ቤት አግኝተው እዚያ ለማረፍ አስበው በሩን ቢያንኳኩም የሚከፍትላቸው ሰው ያጣሉ። ሰብረው ለመግባት ያስቡና መስኮቱን ሊሰብሩ ሲሉ ቤት ውስጥ የሰው እንቅስቃሴ ይመለከታሉ። ኤሊዮት በትህትና እርዳታ ቢጠይቅም ነገር ግን የቤቱ ባለቤት ይከለክላቸዋል። በዚህም ጊዜ ሁለቱ ልጆች መስኮቱ ላይ የነበሩትን እንጨቶች ሲነቃቅሉ ከቤቱ ባለቤት ጋር ይጣሉና ይሰዳደባሉ። ባለቤቱም በዚህ ይበሳጭና ጠመንጃውን በመስኮት አሾልኮ ሁለቱን ልጆች ወዲያው ይገላቸዋል። እነ ኤሊዮትም ይህንን ተመልክተው በፍርሃት ይሮጣሉ። ይህ በእንዲህ እንዳለ ፊልሙ በአካባቢው የሚገኙ ሰዎች የተለያዩ አማራጮችን ሲጠቀሙ ያሳየናል። አንዳንዶቹ ማስክ ሲያደርጉ፣ አንዳንዶቹ ደግሞ መሳሪያዎችን ይሰበስባሉ። በቴሌቪዥኑ ላይም አንድ ጋዜጠኛ ለአንድ ሳይንቲስት ቃለ መጠይቅ ሲያደርግለት ይታያል። ሳይንቲስቱም ጥቃቶቹ በየሰዓቱ እየጠነከሩ እንደሚሄዱና በትናንሽ ቡድኖች ላይም ተጽዕኖ እንደሚያሳድሩ ይናገራል። ከቆይታ በኋላ እነ ኤሊዮት አንድ ያረጀ ቤት ያገኙና ማንም ሰው የማይኖርበት መስሏቸው ወደ ቤቱ ሲጠጉ ጆንስ የተባለች አሮጊት ይመለከታሉ። ጆንስም ሌሊቱን እዚህ እንዲያሳልፉ ትፈቅድላቸዋለች። ምግብ በመመገብ ላይ እያሉ ባልና ሚስቶቹ ስለ በሽታው ሲያወሩ ጆንስ ስለ ነገሩ ማወቅ እንደማትፈልግና ዝም እንዲሉ ትጠይቃቸዋለች። ምሽት ላይ ኤሊዮትና አልማ ጄስን አስተኝተው ቀስ ብለው እያወሩ እያለ ጆንስ ሰምታቸው እሷን ለመግደል ወይም ለመዝረፍ እንዳቀዱ ነግራቸው ትወነጅላቸዋለች። ጠዋት ላይ ኤሊዮት ለጆንስ የሆነ ነገር ሊነግራት ወደ ክፍሏ ሲሄድ አልጋዋ ላይ በእሷ ምትክ አንድ አስፈሪ አሻንጉሊት ተኝታ በማየቱ ይደነግጣል። ወደ አሻንጉሊቷም ቀስ ብሎ ሲጠጋ ጆንስ ከኋላው ትመጣና እየጮኸች ሌባ ብላ ትጠራዋለች። እናም አሁኑኑ ቤቱን ለቆ እንዲሄድ ትነግረዋለች። ከዛም ጆንስ ወደ አትክልት ቦታው ትሄዳለች። ነገር ግን በድንገት ነፋሱ መንፈስ ይጀምራል። እናም ጆንስ ወደ ኋላ መሄድ ትጀምራለች። ኤሊዮት ይህንን ሲመለከት በፍጥነት ወደ ቤት ውስጥ በመግባት በሮቹንና መስኮቶቹን ለመዝጋት ይቸኮላል። ጆንስ መስታወቶቹን መሰባበር ስትጀምር ንፋሱ ወደ ውስጥ መግባት ይጀምራል። ኤሊዮት አልማንና ጄስን ለማግኘት በቤት ውስጥ እየፈለጋቸው እያለ በሆነ መንገድ ድምፃቸውን ይሰማል። እናም ሲያጣራ አልማና ጄስ ውጪ ካለው አሮጌ ድንጋይ ቤት ውስጥ ነበሩ። እናም የሚነጋገሩበት ቱቦ በሁለቱም ቤቶች ውስጥ ይገኛል። ኤሊዮትና አልማ ጥሩ ጥሩ ትውስታዎቻቸውን ካወሩ በኋላ ኤሊዮት ብቻውን መሞት እንደሚፈልግ ወስኖ ወደ ውጪ ይወጣል። አልማና ጄስም ወደ ውጪ ይወጣሉ። እናም ነፋሱ በላያቸው ላይ ሲነፍስ ሁለቱም እጅ ለእጅ ይያያዛሉ። ነገር ግን ምንም አልተፈጠረም ነበር። እነ ኤሊዮትም ክስተቱ በመጨረሻም እንዳበቃ በማሰብ ወደ ቤታቸው ይመለሳሉ። ትዕይንቱም ከ3 ወራት በኋላ ያስመለክተናል። በዚህኛው ሰዓት ኤሊዮትና አልማ ጄስን እያሳደጉ በደስታ እየኖሩ ነው። አልማም እርጉዝ መሆኗን አውቃ ለኤሊዮት ስትነግረው በጣም ይደሰታል። በቴሌቪዥን ላይም አንድ ሳይንቲስት ክስተቱ ምናልባት በሰው ልጅ ላይ ከፍተኛ ጉዳት እያደረሱ መሆኑን ለማስጠንቀቅ ፕላኔቷ የላከችው መልእክት እንደሆነ ይገልጻል። ስለዚህም በቅርቡ ሌላ ጥቃት ሊከሰት እንደሚችል ይገልጻል። ይህ በእንዲህ እንዳለ በፈረንሳይ የሚገኝ መናፈሻ ውስጥ ሰዎች ባሉበት ቆመው ንፋሱ በላያቸው ላይ ሲነፍስ የጩኸት ድምፅ እያሰማ ፊልሙ እዚህ ጋር ያበቃል።